ሰላም ጤና ይስጥልን ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን በዓለም ላይ የተከሰቱ አምስቱን አውዳሚ የተፈጥሮ አደጋና ክስተቶችን ባጭሩ እናቀርብላችኋለን። ለቻናላችን አዲስ ከሆኑ subscribe በማድረግ ይጀምሩ። ይህ ዳር ቲዩብ ነው። በዓለም አምስቱ በርካታ ጥፋቶችን ያደረሱ የተፈጥሮ አደጋዎች። አምስተኛ፣ የሃይቲ መሬት መንቀጥቀጥ አደጋ። እንደ አውሮፓውያን አቆጣጠር በ January 12 2010 በአገረ ሄይቲ ፔቲት ትረው ደ ኔፕስ ከተሰኘችው ስፍራ የተነሳው ከባድ የመሬት መንቀጥቀጥ በ21ኛው ክፍለ ዘመን ከታዩ የተፈጥሮ አደጋዎች መካከል ይመደባል። ይህ 7.0 ሪክተር ስኬል የተመዘገበበት ርዕደ መሬት የ316,000 የሄይቲ ህዝቦችን ሕይወት ቀጥፏል። ከ1.5 ሚሊዮን ህዝቦች በላይ ቤታቸውን፣ ስራቸውንና መሠረተ ልማቶቻቸውን አጥተዋል። አደጋው ከድህነት ጋር ግብግብ ስትፈጥር በነበረችው ሄይቲ ላይ አስከፊ የኢኮኖሚ ውድቀትን አድርሷል። ዓለም አቀፍ የእርዳታ ድርጅቶች፣ ተቋማትና ታዋቂ ግለሰቦች ከየዓለም ሀገራቱ በአንድነት በመቆም የገንዘብ፣ የሕክምና፣ የምግብና መጠጥ ድጋፎችን በማድረግ ለሄይቲ ህዝቦች ያላቸውን ሰብአዊነት አሳይተዋል። አራተኛ፣ የብሆላ አውሎ ንፋስ አደጋ። በዓለም ላይ መጠነ ሰፊ ውድመቶችንና አስከፊ ጥፋቶችን ካደረሱት የተፈጥሮ አደጋዎች መካከል የቦሆላ አውሎ ንፋስ በአራተኛ ደረጃ ላይ ይገኛል። እንደ አውሮፓውያን አቆጣጠር በ November 12 1970 ከቤንጋል የባህር ዳርቻ የተነሳው የቦሆላ አውሎ ንፋስ በአካባቢው ለነበሩ አነስተኛ ነዋሪዎች ትንሽ የማስጠንቀቂያ ምልክት ሰጥቶ ነበር። ነገር ግን ነዋሪዎች ትንሹን ክስተት ትኩረት አልሰጡትም ነበር። በተጨማሪም በዚያን ዘመን በሀገሪቱ የአውሎ ንፋስ ሊደርስ ሲል የሚጠቁሙና የሚያስጠነቅቁ ዘመናዊ ቴክኖሎጂዎች አልነበሩም። የቤንጋልን የባህር ዳርቻ እየናጠ የመጣ አውሎ ንፋስ ከ10 ሜትር በላይ ማዕበልን አስነስቶ ነበር። በተለይ የአውሎ ንፋስ እንደ ባዘቶ ጥጥ ክብ ሰርቶ እየተጠቀለለ እጅግ በርካታ ነገሮችን እያሽከረከረ ታይቷል። በክስተቱ የጋንገስ ዴልታ የባህር ዳርቻና አካባቢዎች፣ መሰረተ ልማቶች፣ መንገድና ድልድዮች በሰዓት 130 ማይሎች በሚፈጥን ንፋስ ተመተው ወድመዋል። በቦሆላ ከባድ አውሎ ንፋስ በጠቅላላ 500 ሺህ የቤንጋል ህዝቦች ሕይወታቸው ተቀጥፏል። የወደሙት ንብረቶች አብዛኛዎቹ በገንዘብ ያልተገለጹ ሲሆን በአደጋው መጨረሻ ላይ እንኳን 86 ሚሊዮን ዶላር የሚገመት ግዙፍ ንብረት ወድሟል። ይህንን የገንዘብ መጠን ከአደጋው በደረሰበት በ1970 ዘመን ሲታይ እጅግ ብዙ ሆኖ ይታያል። ሶስተኛ፣ የታንግሻን መሬት መንቀጥቀጥ። በዓለም ታሪክ ሁሌም አስደናቂ ነገሮች አይጠፉም። ይህንን ያልንበት ምክንያት በዓለማችን የደረሱ አስከፊና ከአንድ እስከ ሶስተኛ ደረጃ ላይ ያሉት የተፈጥሮ አደጋዎች መፈጠሪያቸው በቻይና ምድር ነው። የታንግሻን ርዕደ መሬት በሰሜን ምስራቃዊ ቻይና የምትገኘውንና የርዕደ መሬቱ መጠሪያ የተሰጣትን ታንግሻን ከተማን ሙሉ በሙሉ አጥፍቷታል። እንደ አውሮፓውያን አቆጣጠር በ July 28 1976 የተከሰተውና በሬክተር ስኬል 7.5 magnitude መጠንን ያስመዘገበው የመሬት መንቀጥቀጥ ለ11 ሰዓታት ያለማቋረጥ የተከሰተ ነበር። በታንግሻን ከተማ ውስጥ ይኖሩ የነበሩት 655,000 ዜጎች ሕይወታቸው አልፏል። በሌሎች ከተሞች የነበሩ ዜጎች ከህንፃዎች ውስጥና አቅራቢያ ሸሽተው ሲድኑ፣ በርካቶች በፍርስራሽ ክምሮች ውስጥ ተቀብረው ቀርተዋል። በወቅቱ መንግስት አደጋው ከተከሰተ ጀምሮ ነፍስ የማዳንና ለአደጋው ፈጣን ምላሽ ባለመስጠቱ ከፍተኛ የፖለቲካ ቀውስ ውስጥ ገብቶ ነበር። ከዘመናት በኋላ ግን የቻይና መንግስት ከታንግሻን መሬት መንቀጥቀጥ ተሞክሮዎችን በመውሰድ በመሰረተ ልማት ግንባታዎችና በአደጋ ጊዜ በሚከናወኑ የነፍስ አድንና የእርዳታ ስራዎች ላይ ከፍተኛ ማሻሻያ ተግባራትን አከናውኗል። ሁለተኛ፣ የቢጫ ወንዝ መጥለቅለቅ። ይሄ ተፈጥሯዊ አደጋም በቻይና ምድር የደረሰው ሁለተኛው የዓለማችን መቅሰፍት ነበር። እንደ አውሮፓውያን አቆጣጠር በ1887 በከፍተኛ ዝናብ የተሞላው በሀገሬው አጠራር Yellow River የተሰኘው ወንዝ በከፍተኛ ፍጥነት በመሙላቱ አቅራቢያው የነበረውን ግድብ ከጥቅም ውጭ አድርጎ ደርምሶታል። ይህ መቅሰፍት ከ2 ሚሊዮን በላይ ቻይናውያንን በፍጥነት ሕይወታቸውን ነጥቋል። ለበርካታ ጊዜያት ብዙ ስፍራዎችን የሸፈነው ይህ የጎርፍ መጥለቅለቅ እጅግ ሰፊ የእርሻና የእርባታ ውጤቶችን በማውደሙ ዜጎች በረሃብና በውሃ ወለድ ወረርሽኝ በሽታዎች እንዲያልቁ ምክንያት ሆኗል። አንደኛ፣ የያንግትዜ ሁዋይ ወንዝ መጥለቅለቅ። እንደ አውሮፓውያን አቆጣጠር በ1931 ዘመን በዚህ ያንግትዜ ሁዋይ ወይም በሌላ መጠሪያው የቻይና ወንዝ ሙላትና መጥለቅለቅ አስከፊ አደጋን አስከትሏል። በዓለም ታሪክ ከደረሱ አደገኛና አውዳሚ እንዲሁም ብዙ ሕዝቦችን ከፈጁ የተፈጥሮ አደጋዎች መካከል በአንደኝነት ተመዝግቧል። በዚህ የተፈጥሮ አደጋ ላይ እጅግ ከፍተኛ የዝናብ መጠኖች በመከሰታቸው የያንግትዜ፣ የሁዋይና የቢጫ ወንዞች በአደገኛ ሁኔታ ተሞልተው ነበር። በወቅቱ የገጠርና ከተማ ነዋሪ የሆኑ 3.7 ሚሊዮን ቻይናውያን ሕይወታቸውን ሲያጡ በርካቶች የደረሱበት አልታወቀም። መኖሪያ ቤቶችና መሠረተ ልማቶች ወድመዋል።
የጎርፍ መጥለቅለቁ የደረሰባቸው ስፍራዎች በበረዶና በጭጋግ ተሞልተው ነበር። ይህንን አደጋ የከፋ ያደረገው ዋነኛ ክስተት ግን የግዙፍ ግድቦች መደርመስ ነበር። በተጨማሪም የሀገሪቱ መንግስት በሶስቱም ወንዞች አቅራቢያ ይኖሩ የነበሩ 25 ሚሊዮን ዜጎች በአስቸኳይ መኖሪያ ቀያቸውን ለቀው እንዲወጡ አድርጓል። በያንግትዚ ውሃ ወንዝ መጥለቅለቅ ከሞቱት 3.7 ሚሊዮን ዜጎች በተጨማሪ ከአደጋው በኋላ ሚሊዮን ህዝቦች በተለያዩ ወረርሽኝ በሽታዎች ሕይወታቸውን አጥተዋል። ይህንን የዓለማችንን ቀዳሚ የተፈጥሮ አደጋን አስተናግዶ ሚሊዮኖቹን ያጡት ቻይናውያን በየዓመቱ ወቅቱን በሐዘን ይዘክሩታል። የዛሬውን ዝግጅት በዚሁ አበቃን። በቀጣይ የተለያዩ ዝግጅቶች እንዲደርሷችሁ ቻናላችንን subscribe በማድረግ ቤተሰባችን ይሁኑ።